የእስራኤልና ሐማስን ጦርነት በድርድር ለመፍታት እየተደረገ ያለው ጥረት ከመሳካት ይልቅ ያለመሳካት እድሉ ሰፊ መሆኑን የሚያመላክቱ መረጃዎች እየወጡ ይገኛሉ። የማደራደሩን ጉዳይ በዋናነት ስራዬ ብላ የያዘችው አሜሪካ ሁለቱን አካላት ያቀራርባሉ ብላ አርቅቃ ያቀረበቻቸው አስታራቂ ናቸው የተባሉት ሀሳቦች ሐማስ መተቸቱ ከወዲሁ የድርድሩን ውጤት አልባነት አመላካች ሆኖ ተወስዷል። የእስራኤልና ሐማስን የተኩስ አቁም ስምምነት ከግብ ለማድረስ ለዘጠነኛ ጊዜ ወደ መካከለኛው ምስራቅ የተጓዙት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ያቀራርባሉ ብሎ የያዟቸው ሀሳቦች በእስራኤል በኩል ተቀባይነት ቢያገኙም ሐማስ ሀሳቦቹን ከመተቸቱን ባለፈ የድርድር ሂደቱ በእስራኤልና አሜሪካ ባልሆነ መንገድ እየተሽከረከረ ነው ብሏል። ባለፈው ሳምንት በመጨረሻው ሰዓት ሐማስ ድርድሩ ላይ እንደማይገኝ በማሳወቁ የውይይቱ ሂደት በእስራኤልና በአስታራቂዎቹ ቀጥሎ ነበር። በመጪው አርብም አሁንም የማደራደሩ ሂደት እንደሚቀጥል አሸማጋዮቹ አሜሪካ፣ ግብጽና ኳታር በመግለጫቸው ማሳወቃቸው ይታወሳል። ሆኖም ግን ዳግም ይቀጥላል የተባለው የሁለቱ አካላት የመደራደሪያ ሀሳቦች ላይ ምንም አይነት አዲስ ለውጥ ሳይኖር ሐማስም የነበሩትን የይደር ቅሬታዎች እንደያዘ ሁለተኛው የድርድር ጊዜ አንድ ቀን ቀርቶታል። በመካከለኛው ምስራቅ ቆይታ አድርገው ወደ ዋሽንግተን የተመለሱት አንቶኒ ብሊንከን በእስራኤልና ሐማስ መካከል ያለውን ልዩነት ለማጥበብ ያደረጉት ጥረት እንዳልተሳካላቸው እየተገለጸ ይገኛል። በመጀመሪያው ዙር የድርድር ሙከራ አንቶኒ ብሊንከን ዶሃን ከመልቀቃቸው በፊት ለጋዜጠኞች በሰጡት ቃለ ምልልስ በቀጣይ ሳምንት ስምምነቱ መጠናቀቅ አለበት፣ ለዚህም የመጨረሻውን መስመር ለማለፍ የተቻለንን ሁሉ እናደርጋለን ብለው ነበር። አንቶኒ ብሊንከን ሀገራቸው አሜሪካ በተግባር የእስራኤል ደጋፊ እንደሆነች ቢታስብም በሌላ በኩል ገለልተኛና አስታራቂ ሆና ቀርባለች። አንቶኒ ብሊንከን ከጅምሩ በጋዛ የእስራኤልን ወረራ አሜሪካ አትቀበለውም ሲሉ ተደምጠዋል። አንቶኒ ብሊንከን ሲቀጥሉም ቀጣዩ ስምምነት የእስራኤል ወታደሮች ከጋዛ በሚወጡበት የጊዜ ሰሌዳ ላይ በግልጽ ተቀምጧል። ለዚህም እስራኤል ተስማምታለች። እኔም ማውቀው እዚህ ድረስ ነው ብለዋል። ይህንን የአንቶኒ ብሊንከን ሀሳብ ተከትሎ ለሮይተርስ አስተያየታቸውን የሰጡት የሐማሱ ነባር ኃላፊ ሳሚ አቡ ዙሁሪ አንቶኒ ብሊንከን አሁንም እውነት ባልሆኑ ሀሳቦች ላይ ይገኛሉ፣ ይህም ከስምምነት ላይ እንዳይደረስ ምክንያቶች ናቸው ብለዋል። የአስታራቂዎቹ አሜሪካ፣ ግብጽና ኳታር አደራዳሪነት የማይዋጥላቸው ዘጋቢዎች በድርድሩ ፍሬያማነት ላይ ያላቸውን ጥርጣሬዎች እየገለጹ ይገኛሉ። እንደ ምክንያት ከሚያነሱትም የእስራኤልና የአሜሪካ የጥበቃ አጋርነት ከግብጽ የአሜሪካንን ሀሳብ አስፈጻሚነት የተነሳ የሐማስን ፍላጎት ያማከለ የእርቅ ሀሳብ ይቀርባሉ የሚለው ጥያቄ ይገኝበታል። በእርግጥም ሐማስና ግብጽ የጋራ ጥያቄ አላቸው። በግብጽና በጋዛ መሃል ባለው ፊላደልፊ ኮሪደር የሰፈሩት የእስራኤል ኃይሎች ከጋዛ እንዲለቁ ሁለቱም ይፈልጋሉ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ደግሞ ህገወጥ የጦር መሳሪያ ዝውውሮችን ለመቆጣጠር ሲባል ኮሪደሩን የመልቀቅ ፍላጎት እንደሌላቸው በአጽንኦት ገልጸዋል። ግብጽ ግን ቢያንስ በቀጣዮቹ 6 ወራት ከጋዛ በሚያዋስናት ፊላደልፊ ኮሪደር ድንበር ላይ የሰፈሩት የእስራኤል ኃይሎች እንዲለቁ ፍላጎቷን ገልጻለች። ፕሬዚዳንት አብዱል ፈታህ አልሲሲ ከአንቶኒ ብሊንከን ጋር በካይሮ ባደረጉት ውይይት ላይ እንደገለጹት በጋዛ የተኩስ አቁም ስምምነቱ መጀመር ያለበት በእስራኤል ቁጥጥር ስር ያለው የጋዛ ድንበር የፍልስጤም መሆኑን ዓለም አቀፍ እውቅና በመስጠትና ከዛ ደግሞ የሁለቱ ሀገራት የጋራ ትግበራ ሲኖር ለአካባቢው ሰላምና መረጋጋት ዋስትና ይሆናል ብለዋል። እስራኤልና ሐማስ ወደ ስምምነት ሊመጡ የሚችሉባቸው እድሎች እንዲጠቡ ካደረጉ ጉዳዮች ውስጥ እስራኤል ጦርነቱ ሊቆም የሚችለው የሐማስ ቡድን ከምድረ ገጽ ሲጠፋ ብቻ ነው የሚል ሀሳብ በማራመዷ ነበር። አሁንም እንኳን ለድርድር እየተዘጋጁ ባለበት በጋዛ እየተፈጸሙ ያሉ ጥቃቶች በመጠን ጨምረው ቀጥለዋል። በመቶ ሺዎች የሚቆጠሩ ፍልስጤማውያን ስደተኞች ተጠልለው በሚገኙበት በማዕከላዊ ጋዛ ዴር ኤል ባላህ በቅርብ ኪሎ ሜትሮች ርቀት ላይ የከባድ መሳሪያዎች ድምፅ እየተሰማ እንዳለ ተገልጿል። ኢራን፣ ሐማስና ሄዝቦላ እስራኤል ላይ አጸፋዊ እርምጃ ለመውሰድ በጋራ እየሰሩ ከመገኘታቸው አንጻር ከሐማስ ጋር ብቻ በሚደረግ ንግግር ውጤት እንደማይመጣ ማሳያው አሜሪካ እስራኤልና ሐማስን ለማደራደር እየተንቀሳቀሰች ባለችበት በተመሳሳይ ጊዜ ኢራን በከፍተኛ ወታደራዊ ዝግጅት ላይ ትገኛለች። በሌላ በኩል ሄዝቦላ ከሊባኖስ በእስራኤል ስር ወደሚገኙት የጎላን ከፍታዎች ሮኬቶችን እያስወነጨፈ ይገኛል። እስካሁንም 30 ሮኬቶችን ማስወንጨፉ የተገለጸ ሲሆን ሄዝቦላ እንዳለው ሮኬቶችን እየተኮሰ ያለው የእስራኤል ኃይሎች መቀመጫ በሆኑባቸውና የሎጂስቲክ ማዕከል በሆኑ ቦታዎች ላይ ነው ማለቱ ተዘግቧል። በእነዚህና መሰል ክስተቶች ቀጠናው በቋፍ ላይ ይገኛል። በጆርጅ ታውን ዩኒቨርሲቲ የሚሰሩት ፕሮፌሰር ዳንኤል ቤማን በእስራኤልና ሐማስ ጉዳይ ባሰፈሩ ጽሑፍ በዚህ ጦርነት ሁለቱም ከሳሪዎች ናቸው ይላሉ። ሁለቱም አንዱ በሌላው ላይ ስኬቶችን አስመዘገበ ሊሉ ይችላሉ። በኋላ ግን ሁኔታው ጦርነቱ ሲጀመር ከነበረ የበለጠ የከፋ ሊሆን ይችላል ብለዋል። ሐማስ እስራኤል በታሪኳ አይተው የማታውቀውን ጉዳት አድርሶባታል። ከዚህ በተጨማሪም ሐማስ ከዚህ በፊት ከነበረው ተጠናክሮ ቀጥሏል። ለጊዜውም የፍልስጤምን ብሔራዊ ንቅናቄ የመሪነት ሚና እየተጫወተ ይገኛል። በዚህም ሐማስ ፍልስጤማውያንን ከጎኑ ማሰለፍ ችሏል። ዳንኤል ቤማን ሲቀጥሉም ሐማስ እዚህ ለመድረስ ከፍተኛ ዋጋ ከፍሏል ይላሉ። ሆኖም ግን ከራሱ ከሐማስ ባለፈ የጦርነቱ እሳት ተራ ፍልስጤማውያንንም አልማራቸውም ይላሉ። በጦርነቱ ሳቢያ በከፋ ችግር ውስጥ የሚገኙት የጋዛ ነዋሪዎች ከሞትና ስደታቸው በተጨማሪ እስከ 80% የእርሻ ቦታዎቻቸው ወድመዋል። 70% የሚሆኑት የሚያረቧቸው እንስሳት አልቀውባቸዋል።
የምግብ እጥረትና የንጹህ መጠጥ ውሃ ችግር አለባቸው። ይህ ችግራቸው ከጊዜ ወደ ጊዜ እየተባባሰ ረሃብ እንዳንዣበበባቸው እየተነገረ ይገኛል። የተኩስ አቁም ድርድሩ ቢሳካ ለብዙሃን ፍልስጤማውያን የሚሰጠውን እረፍት ያክል አለመሳካቱ ደግሞ እስካሁን የሚሰሙት እልቂቶች እንዲቀጥሉ ያደርጋል። እስራኤል የሐማስ አባላት አሉ ባለችባቸው ቦታዎች ሁሉ እየደበደበች ትገኛለች። ሐማስም አጋጣሚዎችን እየፈጠረ ይገኛል። በዚህ መልኩ ላለፉት 11 ወራት በቀጠለው ጦርነት 40 ሺህ ፍልስጤማውያን ሕይወታቸውን ሲያጡ ከ90 ሺህ በላይ ቆስሏል። በእስራኤል በኩልም ከ1200 በላይ ሰዎች መሞታቸውን ዘገባዎች ያሳያሉ። ፕሮፌሰር ዳንኤል ቤይማን እስራኤል አሁን ባለችበት ሁኔታ ለረጅም ጊዜ በጦርነትና በጦርነት ዝግጅት ውስጥ የመቆየት እድል አላት ይላሉ። ሲያብራሩም ከሐማስ ጋር ጦርነት ውስጥ ነች፣ ለሊባኖሱ ሄዝቦላ ምላሽ ትሰጣለች፣ ከኢራን ለሚሰነዘርባት ማንኛውም ጥቃት ትዘጋጃለች ብለዋል። በእስራኤልና ሐማስ ጦርነት በስራ ላይ የነበሩ 113 ጋዜጠኞች ሲሞቱ 108ቱ ፍልስጤማውያን ናቸው። ሁለት እስራኤላዊ፣ ሶስት ሊባኖሳውያን ጋዜጠኞችም ከሟቾቹ ውስጥ ናቸው። በጦርነቱ መሃል ለሰብአዊ እርዳታ ሲንቀሳቀሱ ከነበሩ ደግሞ 179 የተባበሩት መንግስታት የእርዳታ ሰራተኞችን ጨምሮ በአጠቃላይ 224 ሰዎች ሞተዋል። የውጭ ሀተታውን ስናዘጋጅ ሪውተርስ፣ ዘጋርዲያን፣ አልጀዚራና ቢቢሲን በምንጭነት ተጠቅመናል።